በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ እስካሁን አብሮን እንደነበረና ሲባርከን እንደቆየ ሁሉ አሁን ደግሞ በጉባኤያችን መካከል በመገኘት እሱ ራሱ እንዲያስተምረን ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ክፍል 2 ትምህርታችን አንድ የቅዳሴው ጊዜ በእግዚአብሔር ፊት የመቆም ጊዜ ስለሆነ የሚያስፈራ ማለትም የተለየ ክብር የሚሰጠው መሆኑን የሚናገር ነው። ሁለተኛው ማለት አስቀድሶ የማይቆርብ በዚህ ቤተ መቅደስ ውስጥ ማስቀደስ እንደማይችል ነው። ቅዳሴው ነው የሚናገረው። የማይቆርብ ሁሉ በዚህ ቦታ ተገኝቶ ማስቀደስ እንደሌለበት ነው። ትንሽ ያስደነግጣል አይደል? ቃሉ ነው እንግዲህ እኔ አይደለሁም። ሌላው ሶስተኛው መስዋዕቱን ስላመጡት ሰዎችና ስለ መስዋዕቱ ጸሎት ነው፣ ልመና ነው። እንግዲህ አራተኛውና የመጨረሻው አሃዱ ከማለታችን በፊት በመንበሩ ዙሪያ የሚከናወኑት የስርዓት ምሳሌዎች። እንግዲህ የዛሬው ትምህርታችን አሃዱ ከሚለው ዜማ ከመድረሳችን በፊት ያለውን ነው የምናየው እና ከዚያ በፊት ያሉት የውስጥ ለውስጥ ምሳሌዎች ደግሞ ምን እንደሆኑም እንማራለን ማለት ነው። እንግዲህ የምንነጋገርባቸው ነገሮች ከመጽሐፍ ቅዱስ የተመሰረቱ እንጂ እንዲሁ ዝም ብለው በልማድ ብቻ የሆኑ አይደሉም። ቅዳሴያችን በብሉይና በሐዲስ በእግዚአብሔር ቃል የተመሰረተ መሆኑን እያየን እንሄዳለን። እንግዲህ ወደ ምንባቡ ከመሄዳችን በፊት ወደ ክፍል 1 ውስጥ ወደ ቁጥር 1 ከመሄዳችን በፊት መስዋዕቱ ከቤተልሔም ነው የሚመጣው። እንግዲህ በአገር ቤት የነበራቸው አዲስ አበባም ቢሆን ያ እንደዚሁ አለ። ከቤተልሔም ነው መስዋዕቱ ወደ ቤተ መቅደስ የሚመጣው እና መስዋዕቱ ህብስቱ፣ ወይኑ ከቤተልሔም ወደ መቅደስ ይመጣል። ይህም ራሱን የቻለ ትምህርት አለው። በምሳሌው ጊዜ በኋላ በቁጥር 4 እንማራለን፣ እናየዋለን። ከቤተልሔም ወደ መቅደሱ ይመጣል ህብስቱ በመሶበ ወርቅ ሆኖ አንድ ዲያቆን ተሸክሞት አንዱ በፊት ካህኑ በኋላ ሆነው አጅበውት ይገባል ወደ ቤተ መቅደስ። ወደ ቤተ መቅደስ ሊገባ ከቤተልሔም ሲነሳ የሚከናወኑ ነገሮች አሉ። ምንድናቸው እነዚያ ተባብለናል ባለፈው። የሚደመጡ ነገሮች አሉ። ገና ከቤተልሔም ወጥቶ ወደ መቅደሱ ሊመጣ ሲል ደወል ይደወላል፣ ቃጭል ይቀጨላል። ያ ምንድነው? የዮሐንስን ድምጽ የሚያስታውስ ነው። የዮሐንስን ቃል የሚያመለክት ነው። የዮሐንስ ቃል ቃለ አዋዲ ይባላል። ቃለ አዋዲ ማለት የአዋጅ ነጋሪ ቃል ማለት ነው። እና ንጉሥ ክርስቶስ የምሕረት እጁን ዘርግቶ መጣላችሁ። ነዋ በግዑ ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርየው ኢየሱስ ክርስቶስ የምህረት እጁን ይዞ ህብስቱን፣ ስጋውን፣ ወይኑን ደሙን አድርጎ ሊፈውሳችሁ መጣላችሁ፣ ተዘጋጁ ነው። የምህረት እጁ ተዘርግቶላችኋል፣ ተጠንቀቁ ነው የሚለው። ቃለ ዓዋዲ ይሄ ነው። ድምፀ ዮሐንስ ነው። ተዘጋጁ ነው ዋና። ከዚያ እንገባለን። ያው ከገባን በኋላ ስርዓቶች እንግዲህ ይከናወናሉ። ከዚያ በፊት ወደ ቤተ መቅደሱ ህብስቱ በመሶበ ወርቅ ሆኖ በካህናት ታጅቦ እንደገባ ካህኑ የሚሉት ነገር አለ። ዋናው ቄስ ማለት ነው። ዋናው ቄስ አሃዱ ብለው የሚቀድሱት ማለት ነው። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ መስዋዕት ወይቄድሶ እያሉ በግዕዙ ያነባሉ። ተተርጉሞልናል። በአማርኛ ነው የማነብላችሁ። እንዲያውም ግዕዙን ካሁን በኋላ ጊዜ ላለ መውሰድ እተወዋለሁና በቀጥታ አማርኛውን ነው የማነብላችሁ። ነገር ግን የተጻፈው በግዕዝ ነው። አባቶቻችን ተርጉመውልናል ጥሩ አድርገው እና በምንሰማው ቋንቋ ነው። እንደ ድሮው ችግር የለብንም፣ እግዚአብሔር ይመስገን። ድሮ ግዕዙን ወደ አማርኛ ተርጉሞ ለማሰማት ብዙ ችግር ነበረ። ምክንያቱም ግዕዙን ወደ አማርኛ ተርጉመው ማሰማት የሚችሉት ቅኔ የተማሩ ካህናት ብቻ ናቸው። ሁሉም ካህናት ደግሞ ቅኔ ሊማሩ አይችሉም። ዛሬም ቢሆን ሁላችንም ካህናት ቅኔ ልንማር አንችልም። ቅኔን የሚማሩ ከፊሎች ሊሆኑ ይችላሉ። ስለዚህ ቅኔን ካልተማረ አንድ ካህን እንደ ልቡ ግዕዝን ወደ አማርኛ ወይም ወደ ሌላ ቋንቋ መተርጎም አይችልም። ምን ይላል? ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መስዋዕቱን የሚሰውርባትና የሚያከብርባት። እባካችሁ በጽሙናና በፍርሃት ቁሙ፣ የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሆን ዘንድ ሁላችሁም ጸልዩ ይላሉ ካህኑ እጃቸውን እየታጠቡ ወደ ህብስቱ ሊሄዱ ነውና። እባካችሁ በጽሙናና በፍርሃት በእግዚአብሔር ፊት ቁሙ። ፍርሃት ሲል ብዙ ጊዜ ኦርቶዶክስ ፍርሃትን የምታስተምረው በእግዚአብሔር ፊት ፍቅርን ከማስተማር ይልቅ ፍርሃትን ነው የሚሉ አሉ። ያ ሰይጣናዊ ፍርሃት ማለት አይደለም። መጽሐፍ ቅዱስ እንደሚለው ነው። የፍቅር ፍርሃት፣ አባትን የማክበር ፍርሃት፣ የአክብሮት ፍርሃት፣ እግዚአብሔርን የመውደድ ፍርሃት እንጂ እንደ አጋንንት ያጠፋናል፣ ያቃጥለናል፣ ወይም ደግሞ ገሃነም ውስጥ ይከተናል የሚል አይነት ፍርሃት አይደለም። የፍቅር፣ የአክብሮት፣ የአባትነት፣ የመለኮትነት ፍርሃት ነው። ይህም በተመለከተ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል አሁን እንግዲህ ያጠፋናል ማለት አይደለም። ስላደረገልን ነገር፣ ስለ ውለታው፣ ስለ አባትነቱ እሱን ማክበር ማለት ነው። አክብሮ ወዶ ስለ እሱም የሆነውን ነገር፣ ስለ ክብሩ ያለውን ነገር ሁሉ በፍርሃት በአክብሮት መያዝ ለማለት ነው። መጽሐፈ ምሳሌ ምዕራፍ 9 ቁጥር 10 ይሄን ይነግረናል። መክብብ 12:13 ተመሳሳይ ነው። ይሄን ነው የሚነግረን። ዘፍጥረት 22:12፣ እንደገና ዘፍጥረት ምዕራፍ 31 ቁጥር 42፣ ትንቢተ ኤርምያስ ምዕራፍ 32 ቁጥር 40፣ ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። እነዚህን ጥቅሶች ስንመለከት እግዚአብሔርን ስናመልከው፣ በፊቱ ቆመን ስንዘምር፣ በአጠቃላይ ለእሱ ክብር የሚሆን አገልግሎት ሁሉ ከጸሎት ጀምሮ ስናከናውን በፍርሃት መሆን አለበት። በአክብሮት መንቀጥቀጥ፣ እሱን በመውደድ፣ እሱን በማክበር፣ አይምሮን በመሰብሰብ፣ አይምሮን ሁሉ ከእሱ ጋር በማድረግ ለማለት ነው። ነገር ግን ሌላ ፍርሃት አለ። እውነትም ያጠፋናል፣ ገሃነም ውስጥ ይከተናል፣ ጨካኝ እንደሆነ፣ እግዚአብሔር ስለ ሰው ልጆች እንደማያስብ፣ አባት እንዳልሆነ፣ እናት እንዳልሆነ፣ ከእናት ከአባት ይልቅ እንደማያስብ ለኛ ሁልጊዜ በእኛ ላይ ፈራጅነቱ፣ ጨካኝነቱ የሚታየን ሰዎች ከሆነ የዚህ አይነት ፍርሃት ሰይጣናዊ ፍርሃት ነው ነው። ሰይጣናዊ ፍርሃት ማለት ምንድነው? እንዲህ ብለው መፍራት የሚገባቸው እግዚአብሔርን የማያምኑ፣ እግዚአብሔር ለዓለም በልጁ በክርስቶስ በኩል ያደረገውን ያልተቀበሉ፣ በክርስቶስ አምነው ያልዳኑ፣ ወይም ካመኑ ከተጠመቁ ከዳኑ በኋላ ኃጢአትን በመስራት በኃጢአት ጉዞ ውስጥ የሚኖሩ እነሱ ድንገት ብንሄድስ፣ ድንገት ብንጠራስ መጨረሻችን ምን ሊሆን ነው? የዚህ አይነት ፍርሃት፣ የዚህ አይነት ጭንቀት አለባቸው። እንደዚህ አይነት ፍርሃት እንዳለ ይናገራል። ዘፍጥረት 3 ቁጥር 10፣ ምሳሌ 28:1፣ የሐዋርያት ሥራ ምዕራፍ 16 ቁጥር 29 እና የሐዋርያት ሥራ ምዕራፍ 24 ቁጥር 25፣ ዕብራውያን 10:26 እና ቁጥር 27፣ ራእየ ዮሐንስ ምዕራፍ 21 ቁጥር 8። ይህን ስንመለከት የማይገባ ፍርሃት ጥሩ አይደለም። ይህ አይነት ፍርሃት እግዚአብሔርን ጨካኝ እንደሆነ አስቦ እግዚአብሔርን መፍራት ሰይጣናዊ ፍርሃት ነው። ይህ ፍርሃት ላላመኑ ሰዎች ነው። ይህ ፍርሃት ካመኑ በኋላ ሰይጣንን ለሚያመልኩ ከኃጢአት ጋር ለሚኖሩ ነው። ከእንደዚህ አይነት ፍርሃት ነፃ ወጥተናል ነው የሚለው። ከእንደዚህ አይነት ፍርሃት ነፃ ወጥተናል ይላል ሮሜ 8 ቁጥር 15 ወይም አንደኛ ዮሐንስ ምዕራፍ 4 ቁጥር 18። ከእንደዚህ አይነት ፍርሃት የእግዚአብሔር ልጆች ነፃ ወጥተናል ነው የሚለው እና በፍርሃት ሁናችሁ እግዚአብሔርን አክብሩት በቅዳሴው ጊዜ ነው የሚለው። ሌላው እንግዲህ ሁለተኛው ምንድነው? አስቀድሶ የማይቆርብ መኖር እንደሌለበት ነው። አስቀድሶ የማይቆርብ እዚህ አካባቢ መቆየት እንደሌለበት ነው የሚናገረው። ደግነቱ ይህን አስመልክቶ በዜማ ተሸፍኖልናል። እስቲ ወደ ምንባቡ ከመሄዳችን በፊት አብረን ቅዳሴ ሲገባ፣ ቃጭሉም እየተቀጨለ ነው። ቅዳሴ ሲገባ የምንለውን አብረን እንበል እስኪ አንድ ጊዜ። ሃሌሉያ እመቦ ብእሲ ምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰማ መጻሕፍተ ቅዱሳን ወየታገሰ እስከ ይፈጽሙ ጸሎተ ወቅዳሴ ወኢተመጠወ እምቁርባን ይሰደድም ቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር ዋስተአቀረ ቁመተ ቅድመ ንጉሥ ሰማያዊ ንጉሠ ሥጋ ወመንፈስ ከመዝ መሃሩነ ሐዋርያት ባብትሌቶሙ።
ሕፃናቱን እልልታ
ዜማዋማ ትጥማለች፣ በጣም ጥሩ ናት። ምንባቧን አዳምጡኝ። ሃሌሉያ ይላል። ሃሌሉያ ብሎ ይጀምራል የቅዳሴው የእግዚአብሔር ቃል። ሃሌሉያ። በቅዳሴ ጊዜ ከምእመናን ወገን ወደ ቤተ ክርስቲያን የገባ ሰው ቢኖር ይላል፣ ለማስቀደስ የገባ ሰው ቢኖር ቅዱሳት መጻሕፍትን ሰምቶ የቅዳሴውን ጸሎት እስኪጨርሱ ባይታገስ፣ ከአቅሙ በላይ የሆነ ችግር ሳይገጥመው እንደው እንደ ዋዛ እንደ ፈዛዛ እንደ ልማድ አይቶት ቢወጣ ቢገባ ወይም አቋርጦ ቢሄድ ባይታገስ ብሎ ከቁርባንም ባይቀበል ነው የሚለው። ከቁርባንም ባይቀበል ከቤተ ክርስቲያን ይለይ ነው የሚለው። ከቤተ ክርስቲያን ይለይ፣ የእግዚአብሔርን ሕግ አፍርሷልና። የእግዚአብሔር ሕግ ምንድን ነው የሚለው? ወደ እግዚአብሔር ቤት ከእሱ ጋር ለመገናኘት ስትመጡ ተዘጋጅታችሁ ኑ። እሱ የሚያቀርብላችሁን ደግሞ ለመቀበል ዝግጁ ሁኑ ነው። በአጠቃላይ ዝግጁ ሁናችሁ ኑ፣ እሱ የሚሰጣችሁን በረከት ለመቀበል በእሱ ፊት መቆም እንደሚገባችሁ ሁናችሁ ኑ የሚለውን የእግዚአብሔርን ትእዛዝ አፍርሷልና ወይም አፍርሳችኋልና የለም ከዚህ ብትሸሹ ይሻላል ነው የሚለው። የነፍስና የስጋ ንጉሥ በሚሆን በሰማያዊ ንጉሥ ፊት መቆምንም አቃሏልና ሐዋርያት በሲኖዶሳቸው እንደዚህ ብለው አስተማሩን ነው የሚለው። በሲኖዶሳቸው ማለት በወንጌላቸው፣ በስብከታቸው፣ በምክራቸው፣ በመዝሙራቸው፣ በሆነው ነገር ሁሉ አስተምረውናል እንዲህ ብለው። ስለዚህ ወደ እሱ ስትመጡ ተዘጋጅታችሁ ኑ፣ ያዘጋጀላችሁን ይዛችሁ ሂዱ፣ ቸል አትበሉት፣ እንደ ልማድ አትዩት ብለው የነገሩንን የእግዚአብሔርን ቃል አቃሏልና አይምሮውን ሰብስቦ በዚህ መቆየት የማይችል ከአቅሙ በላይ የሆነ ችግር ሳይገጥመው ሳይቆርብ ወደ ኋላ የሚመለስ ወይም ሳይቆርብ የሚሄድ ቢኖር ምን ያደርግ ይገባል? ሰው የታመመ ሰው ሐኪም ቤት ሄዶ እንደ ዶክተሩ እንካ ብሎ መርምሮ የሚሰጠውን መድኃኒት የማይወስድ ከሆነ፣ የሚሰጠውን መርፌ የማይወስድ ከሆነ፣ ሐኪሙ ለበሽተኛው የሚነግረውን ሰምቶ የማያደርገው ከሆነ ወደ ሐኪም ቤት በሄዱ ምን ያደርጋል? አንድ ሰው ሱቅ ሄዶ የሚገዛው ነገር ከሌለው ደርሶ ለመምጣት ብቻ ለምን ይደክማል? ለምን ነዳጅ ያቃጥላል? በዚህ ሀገር ከሆነ በአጠቃላይ ዓላማ አላችሁ። ዓላማው ዋናው ወደዚህ ቤተ መቅደስ ወደዚህ ቤተ ክርስቲያን የሚመጣው ለምህረቱ ነው፣ ለቸርነቱ ነው፣ ለይቅርታው ነው። ይቅርታው የሚገኘው ደግሞ እሱን በፍርሃት በመመልከት በማየት ከእሱ የሚለንን በማድረግ በተለይ በቅዱስ ቁርባን ነው የሚለው። ደግሞ የዛሬ ሳምንት ሁላችሁም እንዳትቀሩ። እኔ ልለው የፈለግኩት ምንድነው? ልለው የፈለግኩት አባቶቻችን የቅዳሴውን ስርዓት ሲመሰርቱልን በዚህ አይነት ነው። ነገር ግን አንድ ነገር እየቆየ ሲሄድ እንደ ልማድ እየተቆጠረ ስለሚታይ ነው። አሁን እንግዲህ በዚህ ዜማ ማለት በዚህ ፈንታ አሁን ባዜምነው ፈንታ ህብስቱ ወደ መቅደሱ እየገባ ወይም ደግሞ ህብስቱ መንበሩን እየዞረ የምንለው ነገር አለ። በዚህ ፈንታ ማለት በዓለ 50 በሚሆንበት ጊዜ ከትንሣኤ እስከ በዓለ 50 አንድ የምንለው ዜማ አለ። ከትንሣኤ እስከ በዓለ 50 በ50ዎቹ ቀናት ብቻ ነው ይሄ የሚባለው፣ በሌላ ጊዜ አይባልም። ያ ምንድነው? አብረን እንላለን። ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክር ኪል አዜብ ነው። ሃሌሉያ። ዮሴፍና ኒቆዲሞስ ድንቅ በሚሆን ጥበብ ከሙታን ተለይቶ የተነሳ ኢየሱስን በበፍታ ገነዙት። እዛው እነሆ ዛሬም እኛም ይሄው ህብስቱን ስጋዬ ነው ያለውን ወይኑን አንስቶ ደሜ ነው ያለውን ለመገነዝ ተዘጋጅተናልና እባክህ ከኛ ጋር ሁን ነው ጸሎቱ። ከዚያ መስዋዕቱን ይዘው ዋናው ካህን እየዞሩ እንዲህ ይላሉ። አቤቱ ይህን ቁርባን ያቀረቡልህን አስብ፣ ስለነሱ ያመጡትንም ለሁሉም በሰማያት የሚገኝ ዋጋቸውን ስጣቸው። ይልቁንም በዚች ቀን ያመጣልህን የባሪያህን ወይም የካህኑን ቁርባን ተቀበልለት ማለት ተቀበልልኝ። የጻድቁን የአቤልን ቁርባን የአባታችንን የአብርሃምንም መስዋዕት የድሃይቱንም ሁለት መሐለቅ እንደተቀበልህ ልክ እንደነሱ የባሮችህን እጅ መንሻቸውን ብዙውንና ጥቂቱን የተሰወረውንና የተገለጠውን እንደተቀበልህ ከበጎነት ሁሉ ቤታቸውን እንደመላህ ዛሬም ይሄን መስዋዕት ያመጡትን ልጆችህን ለዚህ መስዋዕት መምጣት ተሳትፎ ያደረጉትን ሁሉ ባርካቸው፣ ጸጋንና በረከትህንም በቤታቸው ምላላቸው። በምድር ላይ ቅዱስ ስምህን እንዳሰቡ በሰማያዊ መንግስትህ አስባቸው፣ በዚህም ዓለም በሚመጣውም ዓለም ለዘላለሙ አሜን ይላሉ ካህኑ ህብስቱን ይዘው እየዞሩ። ብቻ ያኛው ምንድነው የንባቡ ዜማ? አቤቱ ይህን ቁርባን ያቀረቡልህን አስብ፣ ስለነሱ ያመጡትንም ለሁሉም በሰማያት የሚገኝ ዋጋቸውን ስጣቸው። እንደዚህ አይነት ዜማ ስለሆነ ስለሚዜም ነው እንጂ ምንባቡ ይሄ ነው ማለት በዚህ አይነት ምንባብ ስለሚነበብ ነው እንጂ ምንባቡ ይሄ ነው። ይህ እንዳበቃ አሁን ምን የምንለው ዜማ አለን? እመቦ ብእሲን ወይም ደግሞ በበዓለ 50 ሃሌሉያ ዮሴፍ ወኒቆዲሞስ የሚለውን እንዳበቃን ካህኑ ይሄን አንብበው ምናዜማት ዜማ አለች። እሷ ምንድናት? አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ ህብስት ዘወረደ ሰማያት ወሃቤ ሕይወት ለኩሉ ዓለም። ከዚያ በኋላ በትእምርተ መስቀል በእጃቸው እያተሙ ካህኑ ምን ይላሉ? በእውነት አምላካችን ኢየሱስ ክርስቶስ በቀኝህ እተብ ማለት የኔ እጅ አይደለም ያንተ እጅ ይረፍበት ነው የሚሉ ህብስቱ ላይ የኔ እጅ አይደለም ያንተ እጅ ይረፍበት፣ በእጅህም ባርክ፣ በኃይልህም አክብር፣ በመንፈስህም አጽና። ይህ ህብስት የሕዝብህ የኃጢአታቸው ማስተስሪያ ይሆን ዘንድ አድርግልን አሜን ይላሉ ካህኑ። ምክንያቱም ማቴዎስ 26፣ ሉቃስ 22፣ ማርቆስ 14 ይመስለኛል እንደዚህ ወንጌሎች እንደሚናገሩት ህብስቱን አንስቶ ስጋዬ ነው ይህን ብሉ፣ ወይኑን አንስቶ ደሜ ነው ይህን ጠጡ፣ በዚህ ኃጢአታችሁ ይሰረያል፣ ይህ የአዲስ ኪዳን ቃሌ ነው ብሏል ጌታ። ያን ነው እንግዲህ አሁን ተግባራዊ እንዲያደርግልን ልመናው። ከዚህ በኋላ ሁለተኛው ቄስ በማይፈድ ይቀበሉና፣ ሁለተኛው ቄስ ማለት ረዳቱ፣ ማይፈድ ማለት ምን ማለት ነው ተባብለናል ባለፈው ሳምንት። የህብስቱ የጌታ በጎልጎታ በተቀበረ ጊዜ የተገነዘባቸው ከበፍታ ከተልባ እግር የተሰሩት የነሱ ምሳሌዎች የሆኑ የህብስቱ መሸፈኛዎች ናቸው ማይፈዳት የሚባሉት። እና አሁን ሁለተኛው ቄስ እንግዲህ በማይፈድ ከዋናው ቄስ ይቀበሉና የካህናት አለቃ ኢየሱስ ክርስቶስ ሆይ ዮሴፍና ኒቆዲሞስ በበፍታ ልብስና በሽቱ እንደገነዙ እንደወደድላቸውም እንዲሁ ውደድልን ይላሉ። ከዚያ በመንበሩ ውስጥ ለውስጥ ለካህኑ ለዋናው ቄስ ማለት ነው ይሰጣሉ። ሁለተኛው ቄስ ዋናው ቄስ ደግሞ ከሁለተኛው ቄስ ሲቀበሉ እንዲህ ይላሉ። የሚቀበሉት ቅዳሴ ምስጋናና ክብር ለኃጢአት ማስተስሪያ ከእግዚአብሔር አብ የተገኘ ነው አሜን። ለሚቀበሉት ለሚቆርቡት ይህ ነገር ይላል ይህ ነገር ይህ ቅዳሴ ይህ ምስጋናና ክብር ለኃጢአት ማስተስሪያ ከእግዚአብሔር አብ የተገኘ ምሕረት ነው። ኃይል በረከትና ደገኛ ብርሃን ለዚህች ቤተክርስቲያንና ለዚህች ቤተክርስቲያን ይሁን አሜን ይላሉ። ከዚህ በኋላ መብራት በፊት መስቀል በኋላ ሆነው ዋናው ቄስ እየዞሩ ሲዞሩ ግን መብራት የያዘ ዲያቆን ፊት ለፊት እየመራ ነው። በኋላ መስቀል የያዘ ዲያቆን ደግሞ ሆኖ መሃል ሆነው ነው የሚዞሩ። ምን ይላሉ? አምላካችን እግዚአብሔር ሆይ በምድረ በዳ የአቤልን ቁርባን የተቀበልህ መጽሐፍ ቅዱሳዊ ነው። የኖህን በመርከብ ውስጥ መጽሐፍ ቅዱሳዊ ነው። የአብርሃምንም በተራራ ላይ መጽሐፍ ቅዱሳዊ ነው።
የኤልያስንም በቀርሜሎስ ተራራ መጽሐፍ ቅዱሳዊ ነው። የዳዊትንም የኢያቡስ ወገን በምትሆን በኦርና አደባባይ መጽሐፍ ቅዱሳዊ ነው። የድሃይቱንም መሐለቅ፣ ያቺ ድሃዋ ሴት ናት፣ 2 ሳንቲም የቅስ የሰጠችው 2 ዲናር፣ የድሃይቱንም መሐለቅ በቤተ መቅደስ የተቀበልህ ልክ እነዚያን በምህረት ዓይን ተመልክተህ እንደተቀበልሃቸው ለቅዱስ ስምህ ያቀረብኩትን የኃጥእ ባሪያህን መባና ቁርባን እንደነሱ አድርገህ ወደህ ፈቅደህ ተቀበልልኝ ነው የሚል ዋናው ካህን። የኃጢአቴም ቤዛ ይሁንልኝ፣ በዚህ ዓለም በጎ ዋጋን ስጠኝ፣ በሚመጣውም ዓለም ዛሬም ዘወትርም ለዘላለሙም አሜን ይላሉ ዋናው ካህን። ከዚህ በኋላ ቁርባኑን በጻሕሉ ያኖራሉ ዋናው ቄስ። ጻሕል ምንድነው ተባብለናል? ጻሕል ምንድነው? በማይፈድ ሸፍነው ነው የዞሩ ይህን ሁሉ ጸሎት እያሉ። ጻሕል ማለት ከታቦቱ ላይ ያለው የህብስቱ ማስቀመጫ ከወርቅ ሊሰራ ይችላል፣ ከብር ሊሰራ ይችላል፣ ከሆነ ሁሉ ሊሰራ ይችላል። እና የህብስቱ ማስቀመጫ ማለት ነው። ከዚያ ላይ ያስቀምጣሉ ካህኑ። ይሄ እንግዲህ ትምህርት አለው። ከዚያ ዲያቆኑ እግዚአብሔር ይርዔየኒ ወአልቦ ዘይኀጥአኒ መዝሙር 22ን ዲያቆኑ መዝሙር 22 ማለት እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል እያለ ይሄዳል። ይችን ብዙዎቻችሁ ታውቃላችሁ። ይህን እያለ ዲያቆኑ 3 ጊዜ ይዞርና ጽዋውን ለቄሱ ይሰጣል። ቄሱ ሁለተኛው ቄስ ማለት ነው። ያው ከቦታው ጽዋውን ያስቀምጣሉ፣ ወይም በሌላ ዕቃ ከሆነ በጽዋው ላይ ወይኑን ይሞላሉ። አሁን እንግዲህ ይህን ካሉ በኋላ ዋናው ካህን እንዲህ ይላሉ። እውነተኛ አምላካችን ጌታችን ክርስቶስ ሆይ የገሊላ አውራጃ በምትሆን በቃና በጠሩ ጊዜ ወደ ሰርግ የሄድህ ውሃውንም ባርከህ ወይን አደረግህላቸው። በፊትህ የተቀመጠ ይህንን ወይን ልክ እንደዚያ አድርግልን። ስምህን ጠርተናል፣ ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ እገኛለሁ ብለሃል። ይህ መለኮታዊ ቃል ነው። ይህንን ወይን ወደ ደም ወደ መድኃኒትነት ለውጥልን፣ ይህንን ህብስት ወደ መድኃኒትነት ወደ ስጋ ለውጥልን እያመለከቱ ይላል። አሁንም ባርክልን፣ አክብርልን፣ ይህንም ወይን አንጻልን በቃልህ በቸርነትህ ሁልጊዜ የስጋችንና የነፍሳችን የልቡናችንም ሕይወት ይሆን ዘንድ አብ ወልድ መንፈስ ቅዱስ ሆይ ከኛ ጋር ሁን። ይህን ሁሉ ለማድረግ አንድ አምላክ ተብለህ የምትጠራ አብ ወልድ መንፈስ ቅዱስ ሆይ ከኛ አትለይብን። ለመንፈስ ተድላና ደስታ የሚሆን ወይኑንም ለበጎ ነገር ምላልን። ለሕይወትና ለመድኃኒት ለኃጢአትም ማስተስሪያ ለማስተዋል ለደህንነት ለመንፈስ ቅዱስ ምክር አድርግልን ዛሬም ዘወትርም ለዘላለሙም ብለው ካህኑ ይሄን ከጨረሱ በኋላ ምን ይላሉ? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ተመልከቱ። አሁን በመስቀል ሳማትብ በቀጥታ በቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ እስከ ደሙ ነው የምናየው። እዚህ ላይ ልክ እንደዚህ ብለን ህብስቱን እንደባረክን ወይኑንም እንደዚሁ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ እንልና ሁለቱንም አንድ ላይ ደግሞ በአንድ ላይ ደግሞ በዚያው ቃል ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ብለን እንባርካለን። ምን ማለት ነው? ዓለሙን ሁሉ የያዘ እግዚአብሔር አብ ቡሩክ ነው። አሜን በለዋል። አሜን በሉ እኮ ነው የሚለው እዚያ ላይ ስንል እኮ ያን ጊዜ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ስንል አሜን እንላለን ቀሪዎቹ። ከዚያ ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ዋህድም በባህሪው ቡሩክ ነው። ሁላችንን የሚያነጻ የሚያጸና መንፈስ ቅዱስንም በባህሪው ቡሩክ ነው። አሜን። ደስ የሚያሰኝ ነገር እኮ ነው። በመግባባትና አእምሯችን ከሱ ጋር በማገናኘት ብንለው ልዩ ነው። ከዚያ ምንድነው? ስብሐት ወክብር ይደሉ ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ። ልዩ ሶስት ስለሚሆኑ ሁልጊዜም በመለኮት በስልጣን ለሚተካከሉ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል። ይህም ምስጋና ዛሬም ነው፣ ዘወትርም ነው፣ ለዘላለሙም ነው። ለዛሬ ብቻ አይደለም። ይላሉ ካህኑ። ከዚያ በኋላ አሁንም ምን ይላሉ ካህኑ? አባቶችና ወንድሞቼ ይላሉ። እንግዲህ ካህኑ ዋናው ቄስ አባቶቼና ወንድሞቼ ሲሉ መቅደስ ውስጥም ያሉትን ውጭ ያላችሁትን እናንተንም የሚያጠቃልል ነው። አባቶቼና ወንድሞቼ በእኔ ላይ በመስዋዕቱም ላይ እባካችሁ ጸልዩ። እግዚአብሔር የምህረት እግዚአብሔር የቸርነት የይቅርታ እንዲያደርግልን ሁላችሁም እባካችሁ ጸልዩ። እኔ ብቻ አይደለሁም፣ ሁላችንም እንጸልይ እና ስለ እኔም ጸልዩልኝ ሳይገባኝ የቆምኩ በፊቱ ሲሉ አሁን ሁለተኛው ቄስ ምን ይላሉ? ምእመናንን ውስጥ ያለውን ወክለው ለዋናው ቄስ ምን ይላሉ? እግዚአብሔር የለመንከውን ሁሉ ይስማ። የቤተ ክርስቲያኑ የበኩር የቤተ ክርስቲያኑ ካህናት የሚሆኑ የመልከ ጼዴቅንና የአሮንን የዘካርያስንም መስዋዕት እንደተቀበለ አሁንም በክርስቶስ ደም የከበረውን ይህን መስዋዕትህን ቁርባንህንም በቸርነቱ ይቀበልልህ ይላሉ። ሁለተኛው ቄስ ሁላችንን ወክለው። ከዚያ በኋላ አቡነ ዘበሰማያት ይባላል። ሁላችንም አቡነ ዘበሰማያት ካልን በኋላ ማለት ከጸለይን በኋላ አቡነ ዘበሰማያትን ካህኑ ወደ ንፍቁ ቄስ ተመልሰው እጃቸውን ከእጁ ላይ ይጭኑና ምን ይላሉ? ካህኑ ቄሱ አባቴ ሆይ ክብርት በምትሆን በጸሎትህ እባክህ አስበኝ ይላሉ። አሃዱ ከማለታቸው በፊት እባክህ በጸሎትህ አስበኝ ይላሉ። ከዚያ ሁለተኛው ቄስ ሁላችንን ወክለው ምን ይላሉ? እግዚአብሔር ክህነትህን ይጠብቃት፣ መስዋዕትህንና ቁርባንህንም በብሩህ ገጽ ይቀበልልህ፣ አቤቱ እኔን ታድነኝ ዘንድ ማዳንን ውደድ ይላሉ። ሁለተኛው ቄስ ደግሞ እኔ ለእሳቸው ጸልይ ማነኝ እኔ እና እባክህ እኔን አድነኝ፣ መጀመሪያ እኔን ታድነኝ ዘንድ እሳቸውንም ታድን ዘንድ ሁላችንንም ይቅር ትል ዘንድ እባክህ ውደድ ፈቃድህ ይሁን ይላሉ። ከዚያ በኋላ ካህኑ አሐዱ አብ ቅዱስ ይላሉ። የዛሬ ሳምንት ነው አሐዱ አብ ቅዱስ። እዚህ ላይ እንግዲህ አንደኛውን ክፍል እንጨርሳለን። እንጨርስና ማለት እንጨርሳለን ስላችሁ ወደ ምሳሌ ትምህርቱ ከመሄዳችን በፊት ያለውን ማለት ነው። አሁን እንግዲህ የዛሬው የአንደኛው ክፍል ትምህርት ይሄ ሆኖ ወደ ምሳሌዎች እንሄዳለን። ምክንያቱም አራተኛው አሐዱ ከማለታችን በፊት በመንበሩ ዙሪያ የሚከናወኑት ስርዓት ምሳሌዎችም ያው በትምህርት መልክ ይሰጣሉ ተባብለን ስለነበር አሁን ወደ ምሳሌዎች እንሄዳለን። ቅድም ያልናቸውን እንደገና በማብራራት ወደ ምሳሌ ትምህርቶች እንሄዳለን። ምክንያቱም ያደረግናቸው ነገሮች ሁሉ በቤተ መቅደሱ ዝም ብሎ ድራማ አይደለም። ድራማ እንኳን ሙያና ቁም ነገር አለው። ይሄ ደግሞ ዝም ብሎ ልማድ ብቻ አይደለም፣ ትምህርት አለው። እንደማመጥ። እንግዲህ አንደኛው ህብስቱ ከቤተልሔም ወደ ቤተ መቅደስ መግባቱ ሰው ሆኖ በመገለጥ በቤተልሔም የተወለደ ጌታ ለመስቀል ከገሊላ ወደ ኢየሩሳሌም የሚሄዱ ምሳሌ ነው። ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው እንዳለ ወንጌሉ እና ከገሊላ ወደ ኢየሩሳሌም የመሄዱ ምሳሌ ነው። ምን ሊያደርግ? ስለኛ መከራ ሊቀበል። ከቤተልሔም ወደ መቅደስ መግባቱ ከገሊላ ወደ ኢየሩሳሌም የመሄዱ ምን ሊያደርግ? ስለኛ ሊሰዋ፣ ስለኛ ስጋው ሊቆረስ፣ ስለኛ ደሙ ሊፈስ። ሌላው ህብስቱ ከመቅደስ እንደገባ ህብስቱን የያዙት በፊት ሆነው ዋናው ቄስ ሁለት እጃቸውን አርበው በመከተል አንድ ጊዜ መንበሩን ይዞራሉ። ሁለተኛው ቄስ ቆመውበት ከነበረው ቦታ ላይ ሲደርሱ ዋናው ቄስ ዞረው ይቆማሉ። ሁለተኛው ቄስ ለዋናው ቄስ ማይፈዱን ይገልጹላቸዋል። ዋናው ቄስ ህብስቱን አውርደው ሐሰስኩ ገጸከ ገጸ ዚአከን ቅድም ያልነውን ሐሰስኩ ገጸከ ገጸ ዚአከን እየጸለዩ ክርስቶስ አምላክነ የሚለውንም እየጸለዩ በእጃቸው አትመው ይዘው ህብስቱን ይዞራሉ። ዞረው ከተነሱበት ቦታ ሲደርሱ ሁለተኛው ቄስ በሰሜን የመንበር ደጅ ውስጥ ለውስጥ በማይፈድ ይቀበላሉ ከዋናው ቄስ። ሁለተኛው ቄስ በሰሜን የመንበር ደጅ ማለት መንበሮች አይታችሁ እንደሆነ ሶስት በር ነው ያላቸው እና እያንዳንዳቸው ዓላማ አላቸው እና ውስጥ ለውስጥ ከዋናው ቄስ ሁለተኛው ቄስ በሰሜን የመንበር ደጅ ውስጥ ለውስጥ በማይፈድ ይቀበላሉ። ዋናው ቄስም በሁለተኛው ቄስ በኋላቸው አልፈው በደቡብ የመንበር ደጅ ውስጥ ለውስጥ ከሁለተኛው ቄስ ተቀብለው ቅዳሴ ውኩፍ የሚለውን የጸሎት ክፍል ጸልየው በተጨማሪ እግዚአብሔር አምላክነ ዘተወከፍከ ቁርባነ አቤል የሚለውን የጸሎት ክፍል እየጸለዩ ዞረው በፀሐይሉ ላይ ህብስቱን ያስቀምጣሉ። ለማስታወስ ያህል እንደገና በፀሐይሉ ላይ ህብስቱን ያስቀምጣሉ። ሲዞሩ ግን ብያለው እንዳንረሳ መብራት የያዘ ዲያቆን ፊት ለፊት፣ እየመራ ነው። በኋላ መስቀል የያዘ ዲያቆን ደግሞ ሆኖ መሀል ሆነው ነው የሚዞሩ። ከዚህ ህብስቱን በጻሕሉ ላይ ያስቀምጣሉ። እነዚህ እያንዳንዳቸው ትምህርት አላቸው፣ ትርጉም አላቸው። ዝም ብለው አይደለም። በመጨረሻም ዋናው ዲያቆን ጽዋውን ይዞ መዝሙር 22 ማለትም እግዚአብሔር ይሬየንን ቅድም ያልነውን እያለ መዝሙር 22ን እያለ ያው እንግዲህ ጽዋውን ለሁለተኛው ቄስ ይሰጣል። ያው ወይኑ ወይም ጽዋው ቦታው ላይ ይቀመጣል። አሁን እንግዲህ ወደ ትርጉማቸው እንሂድ። ወደ ትርጉማቸው አንደኛው በመጀመሪያ ዋናው ቄስ ህብስቱን የሚቀበልበት ቦታ በመጀመሪያ ዋናው ቄስ ህብስቱን የሚቀበልበት ቦታ የጌቴሴማኒ ምሳሌ ነው። የማርቆስ ወንጌል ምዕራፍ 14 ቁጥር 32 እስከ 42፣ የዮሐንስ ወንጌል ምዕራፍ 18 ቁጥር 1 እስከ 12 ያለውን ስናይ በጌቴሴማኒ ጌታ በማዳን ስራው ጊዜ ምን ምን ነገሮችን እንደፈጸመ እናውቃለን። እንዲያውም አንድ መዝሙር አባቶች ዘምራቸዋል ባለፈው። በጌቴሴማኒ ባታክልቱ ቦታ፣ በጌቴሴማኒ ባታክልቱ ቦታ ለኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ የሚል መዝሙር መቼ ነው የዘመራችሁልን? የትንሳኤ መሰለኝ። አዎ። እና እንግዲህ ጌቴሴማኒ ስለኛ ጌታ መከራ የተቀበለባት፣ የተያዘባት፣ የተሰቃየባት፣ ስለኛ በጸሎት ያለቀሰባት ቦታ ናት። የእሱ ምሳሌ ነው። ከዚያ ሁለተኛ ዋናው ቄስ ለሁለተኛው ቄስ የሰጠበት ቦታ ደግሞ ዋናው ቄስ ለሁለተኛው ቄስ የሰጠበት የመንበሩ ክፍል ቦታ ማለት ነው በሩ። ዋናው ቄስ ለሁለተኛው ቄስ ህብስቱን የሰጠበት ቦታ የሐና ቤት ምሳሌ ነው። የሐና ቤት ምሳሌ ነው። የዮሐንስ ወንጌል ምዕራፍ 18 ቁጥር 13 እና 24፣ የሐዋርያት ሥራ ምዕራፍ 4 ቁጥር 6 ላይ እንግዲህ ወደ ሐና ቤት ጌታ እንደሄደ እንደተንገላታ እናያለን። ምን ሊያደርግ ነው ወደ ሐና ቤት የሄደው? አይሁድ ወደ ሐና ቤት የወሰዱት ሐና ማለት ሊቀ ካህናት ነው። በአይሁድ ዘንድ በሃይማኖታቸው በኩል ትልቁን ኃላፊነት ይዘው የነበሩ ባለስልጣኖች ነበሩ። ምንም በሮም ቅኝ ግዛት ብትሆንም እስራኤል በሃይማኖታቸው ሮማውያን አይገቡም ነበርና ለሐና አሳልፈው ሰጡት ጌታን። ሐና ይፍረድበት፣ ሐና በሱ ላይ የሚለውን እንስማ ሊቀ ካህናቱ ብለው ለሐና እንግዲህ ሰጥተውታል ጌታን። ወደ ሐና ቤት ሄዷል ወደ ሊቀ ካህናቱ። ያን ለማሰብ። ሌላው እንግዲህ ሶስተኛው ሁለተኛው ቄስ የተቀበለበት ቦታ ደግሞ ሁለተኛው ቄስ የተቀበለበት ቦታ የቀያፋ የሊቀ ካህናቱ የቀያፋ ቤት ምሳሌ ነው የሚለው። የቀያፋ ቤት ምሳሌ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 35 እንደገና ቁጥር 57 እስከ 68 እና የዮሐንስ ወንጌል ምዕራፍ 11 ቁጥር 49 እስከ 53፣ የሐዋርያት ሥራ ምዕራፍ 4 ቁጥር 6 እስከ 22 ጌታ ወደ ቀያፋ ቤት ሲሄድ ቀያፋ በጌታ ላይ የተናገረውን መርዶ፣ በጌታ ላይ ያሰበውን፣ በጌታ ላይ ያቀደውን መከራ ወደ ቀያፋ ሄዶ ጌታ ስለኛ የተንገላታውን እንግልት ያሳየናል። ሌላው እንግዲህ አራተኛው ምንድነው? ዋናው ቄስ እንደገና በሁለተኛው ቄስ ኋላ አልፎ የሚቀበልበት ቦታ ደግሞ የጲላጦስ አደባባይ ምሳሌ ነው። የጲላጦስ አደባባይ ምሳሌ ማቴዎስ ወንጌልን ማርቆስን ስታነቡ ስለ ጲላጦስ ሁሉም ይናገራሉ። በጲላጦስ አደባባይ ጌታ እንዴት እንደተወቀሰ፣ እንዴት እንደተሰደበ፣ እንዴት እንደተፈረደበት እንግዲህ ሁላችሁም የምታውቁት ነው። አምስተኛው ህብስቱን ከጻሕሉ ላይ ማኖራቸው ዋናው ካህን ህብስቱን ከጻሕሉ ላይ ማኖሩ ጌታ ስለኛ የማዳኑን ስራ ከመስቀል ላይ የመፈጸሙ ምሳሌ ነው። ምክንያቱም ስጋው የተፈተተው የተቆረሰው መስቀል ላይ ነው። ደሙም የፈሰሰው መስቀል ላይ ነው። ስለዚህ ይሄ ጻሕል ማለት የህብስቱ ማስቀመጫ ስጋው የተቆረሰበት መስቀል ምሳሌ ነው። መብራት ይዞ ፊት ፊት የመራው ዲያቆን ደግሞ የዮሐንስ መጥምቅ ምሳሌ ነው። እነሆ የዓለም ብርሃን፣ ጨለማ የማያሸንፈው እውነተኛ ብርሃን ይመጣል ያልኳችሁ ብርሃን እሱ ነው፣ እኔ አይደለሁም። ስለ ብርሃን ልመሰክር ይገባል። ብርሃን ወጣ። ትንቢተ ኢሳይያስ ምዕራፍ 9 ውስጥ የሚናገረው በጨለማ ውስጥ ለሚኖሩ ብርሃን ወጣላቸው፣ በሞት ጥላ ውስጥ ለሚኖሩ የሞት መድኃኒት ተገኘላቸው ብሎ እንደተናገረ ዮሐንስ ነዋ በግዑ ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስተሰርየው እውነተኛው የእግዚአብሔር በግ ከማለቱም በላይ ክርስቶስ ኢየሱስ ራሱ ብርሃን እንደሆነ የመሰከረ ስለሆነ ዮሐንስን በማሰብ አሁንም ደግሞ ለሕይወታችሁ ብርሃን የሆነ የክርስቶስ ኢየሱስ ምሕረት በዚህ ህብስት ላይ በዚህ ወይን ላይ ተዘጋጀላችሁ።
ለማለት የዮሐንስ መጥምቅ ምሳሌ ነው ፊት ፊት የሚሄደው። በኋላ የሚከተለው የሊቀ ዲያቆናት የመጀመሪያው ዲያቆን የቅዱስ እስጢፋኖስ ምሳሌ ነው። ዮሐንስ በፊት ሆነ። ለምን ሆነ? ዮሐንስ በፊት ለምን ሆነ? አዎ፣ እንደገና ደግሞ እስጢፋኖስ በኋላ ከጌታ ኋላ ለምን ሆነ? ዮሐንስ ከጌታ በፊት ስለ ክርስቶስ ስለመሰከረ የዓለም ብርሃን እያለ፣ የዓለምን ኃጢአት የሚያስተሰርይ እውነተኛው በግ እያለ፣ ተራራው ይፍረስ፣ ኮረብታው ይስተካከል፣ መንገዱ ይለስልስ፣ መጣላችሁ ሕይወታችሁ፣ መጣላችሁ መድኃኒታችሁ፣ ንጉሳችሁ እያለ መጀመሪያ ስለተናገረ፣ እስጢፋኖስ ደግሞ ከጌታ ኋላ መሆኑ ከጌታ ቀጥሎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ልክ እንደ ጌታ እስከ መጸለይ ድረስ ስለ ክርስቶስ እንደ እባብ ራሱን በድንጋይ ተቀጥቅጦ የሞተ ሰማዕትነትን ያገኘ እሱ በመሆኑ የዚያን የቅዱስ እስጢፋኖስን ሰማዕትነት በክርስቶስ ፍቅር የተነሳ የቱን ያህል መከራን ለመቀበል ዝግጁ እንደነበረ፣ ያን መከራ በምስጋና ሲቀበል ሰማያት ተከፍተው የሐዋርያት ሥራ ምዕራፍ 7 ላይ እንደምናየው እግዚአብሔር ወልድ ኢየሱስ ክርስቶስ በአብ ቀኝ ቆሞ እንዳየው ጌታ ኢየሱስ ክርስቶስ ሆይ ነፍሴን ተረከብ እያለ እየተነጋገረ ስጋውን እንደ ልብስ አውልቆ ጥሎ በአካለ ነፍስ ወደሱ እንደሄደ ያን ለማስታወስ ነው። እና ከጌታ በኋላ መሆኑ ለዚህ ነው። እንግዲህ ዲያቆኑ ጽዋውን ይዞ 3 ጊዜ መዞሩ ደግሞ ጌታ ከ3 ዓመታት በላይ ተዘዋውሮ ወንጌሉን የማስተማሩ ምሳሌ ነው። በሌላ በኩል ደግሞ በመስቀል ላይ በዕለተ ዓርብ የፈሰሰውን ደም ቅዱሳን መላእክት በጽዋ ብርሃን ተቀብለው በዓለም ዙሪያ ሁሉ ለዓለም ቅድስና የመርጨታቸው ምሳሌ ነው። ተግባብተናል። አሁን ተምረናል አይደል? በጣም ጥሩ። እንግዲህ ባለፈው ሳምንት እንደተነጋገርነው ይህን ስርዓተ ቅዳሴያችንን በተጠቀምን ጊዜ ሁሉ፣ ይህን ጸሎተ ቅዳሴ በተጠቀምን ጊዜ ሁሉ ሶስት ነገሮች አብረውን ሊጓዙ ይገባሉ። ሶስት ነገሮች ምን ምን ናቸው ተባብለናል ባለፈው። እውቀት፣ ጥበብ፣ ማስተዋል። እነዚህ ነገሮች ይህን ስርዓተ ቅዳሴ እስክንፈጽም ድረስ አብረውን ይሄዳሉ። እስከ ዘላለምም እስከ ሕይወታችን ፍጻሜ አብረውን ሊኖሩ ይገባል። እውቀት፣ ጥበብና ማስተዋል። አሁን እንግዲህ ስለምናከናውናቸው ነገሮች እስካሁን ስላለው ነገር አውቀናል። ይሄ እውቀት ይባላል። አውቀናል። ይሄ እውቀት ይባላል። ትምህርት ይባላል። ትምህርቱ ብቻ እውቀቱ ብቻ በቂ አይደለም። ጥበብ ያስፈልጋል። ጥበቡ ምንድነው? እስኪ ንገሩኝ። ስለ ስርዓተ ቅዳሴ ማወቅ ብቻ ዋጋ የለውም። ጥበብ ያስፈልጋል። ጥበቡ ምንድነው? አውሮፕላን መስራት፣ መኪና መስራት፣ መርከብ መስራት፣ ኤሌክትሪክ መስራት ወይስ በዓለም ውስጥ አስደናቂ ጥበቦችን ማስገኘት አይደለም። ያ ሁሉ በዋናው ጥበብ ምክንያት የሚገኝ ነው። እኛ የምንፈልገው አሁን በዚህ በስርዓተ ቅዳሴ ውስጥ እነዚህን የስጋ ጥበብ የመሳሰሉትን አይደለም። የስጋም የነፍስም የሆነውን ጥበብ በብሉይ ኪዳን በምሳሌ ተነግሮለት በአዲስ ኪዳን የተተረጎመለትን ጥበብ ነው። እኛ የምንፈልገው ጥበብ የሞት መድኃኒት ነው። እገሌ ጥበብ ያውቃል ሲባል የካንሰር መድኃኒት ያውቃል፣ የቆዳ በሽታ መድኃኒት ያውቃል፣ ወይም ደግሞ ሌላም ሌላም ብዙ ነገሮች አሉ። ኮሳይናም ይባላል መድኃኒት። እገሌ ጥበበኛ ነው ሲባል መድኃኒት አዋቂ ነው። በእርግጥ ጠቢብ ነው የሚለውን ችስ ብረት መስራት፣ መቀጥቀጥ፣ ቆዳ መፋቅ፣ ሸማ መስራት ወንጀል ሆኖ እንደ ሌላ አድርገን ወስደነዋል። ወደዚህ አልሄድም። አሁን እኔ ልለው የፈለኩት ጥበብ ማለት የሞት መድኃኒት፣ ዋናው ጥበብ ማለት የሞት መድኃኒት ነው። ይህን የሞት መድኃኒት ጥበብ አሜሪካኖች አላገኙትም፣ አውሮፓኖች አላገኙትም። ማንም ጠቢብ በዓለም ውስጥ እግዚአብሔር ጥበብን የሰጣቸው ሰዎች አመኑበትም አላመኑበትም ጥበብ ከእግዚአብሔር ነው። እነዚህ ሰዎች እነዚህ ጠበብት እስካሁን ድረስ የሞት መድኃኒትን አላገኙም። የሞት መድኃኒት ጥበብ የተገኘው በቀራንዮ ነው። የሞት መድኃኒት ጥበብ የተገኘው ከቀራንዮ በፊት የተቀመመው በድንግል ማርያም ማህፀን ነው። የሞት መድኃኒት ጥበብ የተገኘው በጎልጎታ ነው። ስለዚህ አሁን እንግዲህ የኛ ጥበብ ምንድነው ማለት ነው? የሞት መድኃኒት የሆነ፣ የሞት መድኃኒት የሆነ፣ ለአጋንንት መስተባረር የሆነ፣ ግርማ ሞገስ የሆነ፣ መስተፋቅር የሆነ፣ ሀብት የሆነ፣ ጤና የሆነ፣ በአጠቃላይ የዘላለም ሕይወት የሞት መድኃኒት የሆነ ክርስቶስ ኢየሱስ ነው። አይሁድ ታምራትን ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን ይላል ቅዱስ ጳውሎስ የጥበብ ጥበብ የሆነው ጥበበ ጥበባት የጥበባት ጥበብ የሆነውን የሞት መድኃኒት ሰሎሞን ሌሎችም ነቢያት የእግዚአብሔር ጥበብ የሞት መድኃኒት ጥበብ ብለው የተናገሩለትን አዲስ ኪዳን የተረጎመለትን ክርስቶስ ኢየሱስን ነው የሚለው። ስለዚህ በማወቅ በጥበብና በማስተዋል መሄድ ያስፈልገናል። እና የኛ ጥበብ የሞት መድኃኒት ኢየሱስ ክርስቶስ ነው። ሁላችንም እዚህ የመጣነው ይህን ጥበብ ይዘን ነው። ይህ ጥበብ ባይኖረን በዚህ ቦታ መገኘት አንችልም። ይህ ጥበብ ባይኖረን ይህን ቃል መስማት የመለኮት ቃል መስማት አንችልም። ይህ ጥበብ ባይኖረን ኖሮ ስለ ትንሣኤ ሙታን መማር አንፈልግም። ይህ ጥበብ ባይኖረን ኖሮ ስለ ዘላለም ሕይወት፣ ስለ መንግስተ ሰማያት መማር አንፈልግም። ለምን? ከሞትን በኋላ አመድ ነና። ነገር ግን ይህን ሁሉ አሸንፎ ሕይወትን የሚሰጠን ጥበብ ክርስቶስ ኢየሱስ ከኛ ጋር በመሆኑ ይህን ጥበብ ተስፋ አድርገን ይህን ጥበብ ይዘን መጥተናል። ይህ ጥበብ ለኛ መድኃኒት ነው። ነገር ግን እውቀት አለን ስለ አንድ ነገር፣ ስለ መድኃኒቱ ጥበብ አለን። ያም ጥበብ መድኃኒት ነው፣ የሞት መድኃኒት ነው። ነገር ግን ማስተዋል ሊኖረን ይገባል። ሶስተኛው ማስተዋል ነው። ማስተዋሉ ምንድን ነው? ስለ እግዚአብሔር ቃል፣ ስለ ስርዓተ ቅዳሴው መጽሐፍ ቅዱሳዊ እንደሆነ ልማድ እንዳልሆነ ተምረናል፣ አውቀናል። ያም እውቀት ጥበብ አድርሶናል። ጥበቡ የሞት መድኃኒት ክርስቶስ ኢየሱስ ነው። ነገር ግን ማስተዋል ሊኖረን ይገባል። ማስተዋሉ ምንድን ነው? ማስተዋሉ በሁለት ይታያል። አንደኛው አንድ ነገር አለመርሳት ነው። ሌላው ግን አስተውሎ ሲያዩት አንድ ነገር ያ ነገር መሆኑን መረዳት ነው። ማስተዋሉ ምንድን ነው? ጌታ ጥበብ መሆኑን ነግሯቸው አስተምሯቸው አውቀው ይኖሩ ነበር ሐዋርያት። ነገር ግን ምንድነው የሚለን ቃሉ? የወንጌሉ ቃል ምንድነው የሚለን? እውቀቱ ብቻ ስላልበቃቸው፣ ጥበብ የሆነ ክርስቶስን ማመኑ ብቻ ስላልበቃቸው እነሆ የነገራቸውን የጥበብ ዓላማ ጥበብ የተባለ ክርስቶስ ዓላማው ምን እንደሆነ እንዲያስተውሉ ልቡናቸውን ልባቸውን ከፈተላቸው ይላል። ማስተዋል የሚገኘው ልቡና ሲከፈት ነው። ስለዚህ በዚህ ትምህርት ውስጥ የምናየው ማስተዋል ምንድን ነው? ማስተዋል ያለብን ምንድን ነው? ስናስተውለው ምንድን ነው? ለመሆኑ አምላክ ሰው እስከ መሆን ድረስ የደረሰው ለምንድን ነው? ሰማያዊ ዙፋኑን ትቶ በቤተልሔም ፍግ ላይ የወደቀው ለምንድን ነው? ቀስ በቀስ ያደገው ለምንድን ነው? ገና በሕፃንነቱ የግብፅን በረሃ ሸዋ የተቀበለው መከራው ለምንድን ነው? ተዘዋውሮ ያስተማረው ለምንድን ነው? በማስተማር ጊዜው ሁሉ ስንት መከራ የደረሰበት ለምንድን ነው? የተቸነከረው ለምንድን ነው? የተገረፈው ለምንድን ነው? ስጋው የተቆረሰው ለምንድን ነው? በጦር የተወጋው ለምንድን ነው? የሞተው ለምንድን ነው? የተቀበረው ለምንድን ነው? የተነሳው ለምንድን ነው? በክብር ያረገው ለምንድን ነው? በአባቱ ቀኝ ያለው ለምንድን ነው? አሁን በመለኮቱ ሁልጊዜ ከኛ ጋር ያለው ለምንድን ነው? ዳግም የሚመጣው ለምንድን ነው? ከዚህም ሁሉ ጋር ዛሬ በዚህ ምድር ላይ በረከቱን፣ ምሕረቱን፣ አባታዊ ፍቅሩን እንድናገኝ በሚል የመለኮት የመንፈስ ቅዱስ ጥበብ ከቤተልሔም ወደ ቤተ መቅደስ የመጣው ተዘጋጅቶ የገባው ህብስቱ ዓላማው ምንድን ነው? ወይኑ ለምንድን ነው? ቅድም ያልናቸው ሁሉ ምሳሌዎች ለምንድን ነው? ጌታ በአይሁድ ተይዞ ወደ ሐና ቤት፣ ከሊቀ ካህናቱ ከሐና ቤት ወደ ቀያፋ የተንገላታውን ያሰብን፣ ከቀያፋ ወደ ጲላጦስ የተንገላታውን ያሰብን፣ በጲላጦስ ፊት የተፈረደበትን ያሰብን፣ ያን በማሰብ አድርጉት ብሎን ደግሞ ህብስቱ ስጋው ወይኑ ደሙ መድኃኒት እንደሚሆን ነግሮን እስካሁን በተማርነው አከናውነናል። ይሄ ነገር ለምንድን ነው? ለምንድን ነው የተዘጋጀው? እናንተስ በየእሁዱ ወደዚህ ቤተክርስቲያን የምትመጡት ለምንድን ነው? ይህን መልስ ለማግኘት ማስተዋል ያስፈልጋል። ማስተዋል ያስፈልጋል። ያስተዋልነው እንደሆነ ይሄ ሁሉ የሆነው ለእኔና ለእናንተ ነው። ይሄ ሁሉ የሆነው የረከሰ ሕይወታችን እንዲቀደስለት ነው። ይሄ ሁሉ የሆነው ያደፈ ሕይወታችን እንዲነጻለት ነው። ይሄ ሁሉ የሆነው የተሰበረ ሕይወታችን እንዲጠገንለት ነው። ይሄ ሁሉ የሆነው ከእሱ ጋር የነበረን ግንኙነት የተቋረጠው እንዲቀጥልለት ነው። ይሄ ሁሉ የሆነው ከእሱ ጋር እንድንኖርለት ነው። ይሄ ሁሉ የሆነው እንዲባርከን ነው። ይሄ ሁሉ የሆነው እንዲቀድሰን ነው። በዚህ በመንፈሳዊ ምክንያት ስጋዊም ኑሯችን ቤታችን በበረከት እንዲመላ ነው። አይምሯችን ሰላም እንዲኖረው ነው።
በዚህ ምድር የሰላም ኑሮ እንድንኖር ነው። በዚህ ምድር የመጽናናት ኑሮ እንድንኖር ነው። ይሄ ሁሉ የሆነው ስለኛ ነው። እንግዲህ ማስተዋሉን ማግኘትና ለማግኘት የሚመስለው ቅድም እንደተባባል ነው። አንድ ዶክተር አንድን በሽተኛ መረመረ፣ በሽታውን አወቀ፣ መድኃኒቱን አዘዘለት። ትምህርቱ ተገኝቷል፣ የመድኃኒቱ ጥበቡ ተገኝቷል። የበሽታው ጥበብ ያ መድኃኒት ነው። ነገር ግን ያ በሽተኛው እኔ ብሆን ስለዚያ ክኒን ተነግሬያለሁ፣ ያ ነገር እንደሚያድነኝ በሽታዬ መድኃኒት ጥበብ እንደሆነ ተነግሮኛል። ካልወሰድኩት ምን ይጠቅመኛል? ማስተዋሉ ምንድነው? በሰዓቱ መውሰድ። ማስተዋሉ ምንድነው? ያን ወስጄ መዳን። ስለዚህ ያስተዋልን እንደሆነ በአጠቃላይ በዚህ ቤተ መቅደስ ውስጥ የሚከናወኑት ነገሮች ለኛ መሆናቸውን ከመገንዘባችንም በላይ በትክክል አእምሯችን ሁሉ ቀራንዮ ሄዶ ጌታ ስለኛ ሲንገላታ በአይነ ሕሊና እናያለን፣ ሲገረፍ እናያለን፣ ሲቸነከር እናያለን፣ ደሙ ሲፈስ እናያለን፣ ስጋው ሲቆረስ እናያለን፣ ሲሞት እናያለን፣ ሲቀበር እናያለን፣ ሲነሳ እናያለን፣ ዳግም ሲመጣ እናያለን፣ ከሞት ስንነሳ እናያለን፣ ለዘላለም ስንኖር እናያለን፣ መንግስተ ሰማያትን በአይነ ሕሊና እዚህ ቁጭ ብለን እናያለን። ያን ካየን አሜሪካ ለኛ ምናችንም አይደለም። የአሜሪካ ዶላር ለኛ ምናችንም አይደለም። በዚህ ምድር ያለው ውጣ ውረድ፣ ስልጣኑም፣ ክብሩም፣ እውቀቱም፣ ውበቱም በሙሉ በምድር ላይ ያለው ጠቀሜታ ሁሉ ምናችንም አይደለም። ምናችንም አይደለም። የሚታየን ያ ነው። ገላትያ ምዕራፍ 3 ቁጥር 1 ጀምሮ ምን ይላል? እናንተ የገላትያ ሰዎች ሆይ ምነው ኢየሱስ ክርስቶስ በአእምሯችሁ እንደተሰቀለ ሆኖ እስኪሳል ድረስ ቃሉ ተሰብኮላችሁ ቃሉ ከአእምሯችሁ ተጣብቆ አልነበረም ወይ? በአእምሯችሁ የተሰቀለውን ስታዩት አልነበረም ወይ? በዓይነ ሕሊና የሞተውን ቀራንዮ ላይ አላያችሁትም ወይ? ስለእናንተ ያደረገውን ፍቅር አላያችሁም ወይ? ምነው ለእሱ እንዳትታዘዙ አዚም ያደረገባችሁ ማን ነው? ማን ነው አዚም ያደረገብን? እኛ ካህናቱ እንደሚገባው እውነተኞች ካህናት እንዳንሆን አዚም ያደረገብን ማን ነው? በፍቅሩ እንዳንቃጠል በቆምንበት ዓላማ እንዳንወጣ ያደረገን አዚሙ ከማን ነው? ቀያፋ ሊቀ ካህናቱን ያንገላታውን ማሰብ አይደለም፣ እኔ ራሴ እያንገላታሁት ነው። ጲላጦስን አስቦ መተቸት አይደለም፣ እኔ ራሴ እያንገላታሁት ነው። አልፎ እንዲገረፍ እንዲሞት አሳልፌ እየሰጠሁት ነው። ለምን? ማስተዋሉ ስለሌለኝ። ማስተዋል ሁሉ ተወሰደብን። ማስተዋል ቢኖረን ኖሮ ሁላችንም በዓላማችን ብንሰማራ ኖሮ ዲያብሎስ የታባቱ ገንዘብ አንድ በግ አንድ መንጋ እንኳን ማግኘት አይችልም ነበር። በኢትዮጵያ ቤተክርስቲያን መንጋ ውስጥ አንድም የሚሰክር፣ አንድም የሚያመነዝር፣ አንድም የሚሰርቅ፣ አንድም የሚገል፣ አንድም ጣዖትን የሚያመልክ፣ አንድም የሚዋሽ፣ አንድም በሐሰት የሚመሰክር፣ አንድም ትዳሩን የሚያፈርስ፣ አንድም ጋብቻን እንደ ባህል የሚያይ ባላገኘም ነበር። አንድም የማይቆርብ ባላገኘም ነበር። አንድም የማይዘምር ባላገኘም ነበር። አንድም ለስሙ የማይመሰክር ባላገኘም ነበር። አንድም ለመንፈሳዊ አገልግሎት ተጠርቶ ስራ አለኝ፣ እንቅልፍ ይዞኛል፣ busy ነኝ የሚል አይገኝም ነበር። አንድም ከእግዚአብሔር ፍቅር ወደ ኋላ የሚል ባልተገኘም ነበር። እንኳንና የኢትዮጵያ ቤተክርስቲያን ቀርቶ አፍሪካን እንኳን ባጥለቀለቅን ነበር። 12 ሐዋርያት በኢየሩሳሌም ውስጥ የተወለዱ 72 ሰዎች በኢየሩሳሌም በእስራኤል ያደጉ አይደሉም ወይ? ዓለምን ያበሩት በወንጌሉ ቃል፣ የዓለምን ጣዖት የሰባበሩት፣ ክርስቶስን የሰበኩት፣ የዓለምን መዳን ለዓለም ያበሰሩት እነዚያ እፍኝ ሙሉ አይደሉም ወይ? 50 ዳቦ ከመላስ አንዷን መጉረስ ሆነን ቀረን። አንድ የሚጎረስ እንኳን አልተገኘም። ለምን? ማስተዋሉ ስለተወሰደብን። የብዙዎቻችን ማስተዋል ስለተወሰደብን፣ እንኳን ሌላ መሪዎቹም ራሳቸው ማስተዋሉ ስለተወሰደባቸው ቤተክርስቲያኗ የዓለም መድኃኒት የሆነ ክርስቶስ የሚሰበክባት፣ ሰዎችና እግዚአብሔር የሚገናኙባት፣ የሰዎች ርኩሰት የሚቀደስባት የምህረት አደባባይ አውደ ምህረት እንጂ የመሪዎች የፖለቲካ የስልጣን መጠበቂያ አልነበረችም። ነገስታቱም ሲጠቀሙባት ነበሩ። እግዚአብሔር የማያምኑትም ሲጠቀሙባት ነበሩ። አሁንም እየተጠቀሙባት ነው ማለት እንችላለን። የኢትዮጵያ ብቻ አይደለም፣ በዓለም ዙሪያ ያሉ አብዛኞቹ ቤተክርስቲያንን ሊጠቀሙባት ነው የሚፈልጉ። አሁን እንኳን በዚህ እንኳን በሰሜን አሜሪካ እንዲህ እግዚአብሔር ባዝነን እንዳንቀር በሰበሰበን እሱ ራሱ ልጆች እያለን በማይመረመር መለኮታዊ ምስጢር እንዲህ እያከበረን በራሳችን መሬት በራሳችን ሕንጻ አቆላምጦ አንከባክቦ ይዞን አሁን እንኳን ይገርማችኋል፣ የእናንተን አትዩ። በአንዳንድ ቦታዎች ወደ ቤተ ክርስቲያን ሰርገው ገብተው የራሳቸውን ፖለቲካ፣ የራሳቸውን ዘር፣ የራሳቸውን ጎጥ፣ የራሳቸውን የስጋ ፈቃድ ለማካሄድ የሚሞክሩ ስንቶች መሰሏችሁ? ለምን? ማስተዋሉ ስለተወሰደባቸው። በአግባቡ እንኳን የተሰቀለውን ለመስበክ ክርስትናውን ለማገልገል ጊዜው መች በቅቶ፣ እውቀቱ መች በቅቶ፣ ጉልበቱ መች በቅቶ፣ አቅሙ ውስጥ ተገኝቶ፣ ገንዘቡስ መች በቅቶ በትክክለኛው እሱን ለማገልገል። ስለዚህ ማስተዋል ሁሉ ስለተወሰደብን ይኸውላችሁ እንደዚህ ሆን እና ምንድነው ማስተዋልን ስጠኝ ስንጸልይ ባለፈው የተነጋገርን ይመስለኛል። ዳንኤል 9:22 ጀምሮ ይመስለኛል። ቅዱስ ገብርኤል ወደ ዳንኤል ወደ ነቢዩ እየበረረ ሄደ ይላል እና ዳንኤልን ምን አለው? ላስተምርህ መጣሁ፣ አስተማርኩህ ይኸውልህ አለ። ማስተማር ብቻ አይደለም፣ ጥበብንና ማስተዋልን ልሰጥህ መጣሁ። ጥበብንና ማስተዋልን ልሰጥህ መጣሁ። ሰሎሞንም ጌታ ሆይ እኔ ምለምንህ ሌላ ነገር የለኝም። እግዚአብሔር ጠይቆት እኮ ነው ምን ላድርግልህ ብሎት፣ እኔ ምለምንህ ጥበብንና ማስተዋልን እንድትሰጠኝ ነው። ኧረ እባካችሁ ምእመናን እስከ መቼ ድረስ ማስተዋላችን ተቀምቶ ይኖራል? ኧረ እባካችሁ ተዘጋጁ። የሚዘጋጀው መድኃኒት ለእናንተ ነው፣ ለእኔ ነው፣ ለሁላችን ነው። ባይሆን እንኳ ብቁ ባንሆንም በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን እያልን ኧረ እባካችሁ ተዘጋጁ፣ አስቡበት። ቅድም እንዳልኩት እንግዲህ ከቤተ ክርስቲያን የማያስቀድስ የማይቆርብ ሰው ከቤተ ክርስቲያን ይውጣ ሲል እኔ እንግዲህ እንድትቀሩ ሳይሆን እንድንዘጋጅበት ነው፣ እንድናስብበት ነው። እንዲያው በልማድ ብቻ የሞት መድኃኒት የማይገኝ መሆኑን ነው። እስኪ የቆረባችሁ እጃችሁን አውጡልኝ። የቆረባችሁ ጥሩ አውርዱ። ያልቆረባችሁስ? ያልቆረባችሁስ? ሁላችሁም ቆርባችኋል። ይሄን አስተውሉ። እግዚአብሔር የተመሰገነ ይሁን። ሁላችሁም ቆራቢዎች ናችሁ። ይሄን አትርሱ። ማስተዋልም ይሄ ነው አንዱ። አትዘንጉ እግዚአብሔር ያደረገውን። ዋናው አቋርጣችኋል። የተቋረጠው እንዲመለስ ነው እና እግዚአብሔር እንግዲህ በቸርነቱ ይርዳን። ዛሬ የተማርንበት እንግዲህ ሁለተኛው ክፍል ትምህርተ ስርዓተ ቅዳሴ ነው እና አንደኛው የቅዳሴው ጊዜ በእግዚአብሔር ፊት የመቆም ጊዜ ስለሆነ በእውነት በፍርሃትና በአክብሮት በጥንቃቄ መያዝ እንዳለብን ነው ያስተማረን። ሁለተኛው አስቀድሶ የማይቆርብ መኖር እንደሌለበት ነው። ይህን ስላችሁ ደግሞ እንድትቀሩ አይደለም፣ እንድታስቡበት እንድናስብበት ነው። ሶስተኛው መስዋዕቱን ስላመጡት ሰዎች ስለ መስዋዕቱና ስለሚቀድሱት ካህናት የጠበቀ ጸሎት መደረግ እንዳለበት ነው ያስተማረን። አራተኛው አሐዱ ከማለታችን በፊት በመንበሩ ዙሪያ ስለምናከናውናቸው የስርዓት ምሳሌዎች ትምህርት ነው የተነጋገ።